የታህት ማህተም ያለበት እየተጻፈ በየቦታው መበተን ጀመር። ምንድነው የወረቀቱ ይዘት ልገልጽልህ እችላለሁ። አንድ የተገደለ ነው። ይሄ ስም የማነሳልህ ያለው አስተማሪ የነበረ ነው። ከኮተቤ ኮሌጅ መምህራን ማሰልጠኛ የተመረቀ ነው። ለጓድ አብርሃ ሀጎስ አስቀድመን በስም የትግራይ ህዝብ ትግል ተሐህት የደመቀ ሰላምታችንን እናቀርብልሃለን። የትግራይ ህዝብ ትግል በደመኛ ጠላት በአማራው አገዛዝ ሰፊ በደል በማስመዝገብ ከድል ወደ ድል እየተሸጋገረ ነው። አማራም የኢትዮጵያ የትግራይ ህዝብ ጠላት መሆኑ በምንገናኝበት ጊዜ በነበረን ስብሰባ ብዙ ተነጋግረንበታል። አንተና እንዳንተ የመሰሉ ታጋዮች በምትሰጡት ያላችሁ ጥቆማና ድጋፍ ለማካሄድ ትግሉ ትልቅ እርምታ እያበረከተ ነው። ሌላውም የትግራይ ሰው በገንዘብ እንዲረዳና በሁሉ አቅሙ እንዲረባረብ የጀመራችሁ ስራ በጣም አርኪ ስለሆነ ቀጥሉበት የሚል ደብዳቤ እየተጻፈ ማህተም ተጋድሎ ሓርነት ህዝቢ ትግራይ ፌርማ አለበት፣ አርማ አለበት። ይህን ወረቀት እየተጻፈ የት ይሄዳል? ወደ አዲስ አበባ እየተበተነ ከዚህ ጊዜ ይሄ የሚልኩትን ወረቀት በቀጥታ ወደ ፖሊስ፣ ወደ ደህንነት፣ ወደ የመረጃ ማዕከል የሆኑ ቦታዎች ይደርሳል። ይህንን የሚያስፈጽመው በዛን ጊዜ የወያኔ አባል የነበረው ወልደ ስላሴ ግርማ የሚባል አሁን የለም፣ ከዚህ ዓለም በሞት ተለይተዋል። በዛን ጊዜ ካድሬ ይማር ነበር። እሱ አዲስ አበባን በደንብ ያውቃል። ብዙ ቤተሰቦች አሉት። ይህንን ደብዳቤ እየያዘ እየሄደ በየቦታው እየሸጎጠ ለካድሬዎች እንዲደርስ አደረገ።
ይሰማል። በዚህ ጉዳይ ላይ አርቲስት አክቲቪስት ታማኝ በየነን መስመር ላይ አግኝተነዋል። ታማኝ፣ እንግዲህ ጉዳዩን ስትከታተል እንደነበረ አውቃለሁ። እንዴት ነው? ምን ማለት ነው? እንዲህ አይነት ነገር በኢትዮጵያ ምድር ላይ መከሰቱን መስማት በራሱ ብዙዎችን በጣም ያበሳጨ ጉዳይ ነው። እስቲ ከስር መሰረቱ ምን እንደሆነ ብትገልጽልን በቅድሚያ።
አመሰግናለሁ መሳይ። በጣም ስሜት የሚነካ ነው። በጣም የሚያሳዝን ነው። እስከ መቼ እንዲህ እንደምንቀጥል አላውቅም። በተለይ ደግሞ በእውነት ኢትዮጵያዊነት እንዲቀጥል እናስባለን የምንል ዜጎች በሙሉ ምን ሲደረግ ነው እንዲህ አይነት ግፍ በሀገራችን ሲፈጸም በዚህ ዘመን? በሌሎች ሀገሮች ቢሆን እኮ በዘር ማጥፋት የሚያስጠይቅ ነው። ደግሞ አሁንም ዝም እንለዋለን ማለት አይደለም። በጣም በጣም የሚያሳዝን ነው። ይሄ ሁኔታ ለእኔ ረጅም ጊዜ አለው። ይሄ አይነት ነገር ከራሱ ከህወሓት፣ የኢትዮጵያን ከሚመራው ከህወሓት አፈጣጠር የመነጨ ነው ብዬ ነው የማስበው። ይሄን ነገር በመጀመሪያ ይሄን ሀሳብ ያራመዱት ጣሊያኖች ናቸው። እንዲያውም ይገርምሃል፣ እንደው አጭር አስተያየት ስጥ ስላልከኝ ነው እንጂ በመረጃ የተደገፈ ነገር ባቀርብ ደስ ይለኝ ነበረ። በቅርቡ አንድ የአበሻ ጀብዱ የሚል መጽሐፍ አንድ አዶልፍ ፓርሳክ የሚባሉ ቼኮስሎቫኪያዊ የጻፉት ከ70 ዓመት በፊት የተጻፈ ነው። ወደ አማርኛ ተተርጉሞ አንብቤው ነበር እና በማይጨው ጦርነት ጊዜ ከጣሊያን ጋር ውጊያ በሚደረግበት ጊዜ በከፍተኛ የአውሮፕላን ድብደባ ብዙ ኢትዮጵያውያን አርበኞች አልቀው ነበር እና ይህ በሰሜን በትግራይ ክልል በተደረገ ውጊያ በተለይ ተንቤን ላይ የኢትዮጵያ ሰራዊት ወደ ማሸነፍ ተሸጋግሮ ነበር እና ጣሊያን በዛን ጊዜ አንድ አዋጅ አውጥቶ በአውሮፕላን በመላው ትግራይ ይበትን ነበር። የዚህ አዋጅ ምን ይላል? በዚህ መጽሐፍ ላይ ገጽ 214 ላይ ይገኛል። ሁሉም ኢትዮጵያዊ ቢያነበው ደስ ይለኛል። ለትግራይ ሕዝብ ይልና በሀገራችሁ ሰላም አስፍነን ስልጣኔና ብልጽግናን እንድናሰፍን እግዚአብሔር ልኮናል። ይሁን እንጂ የአማራና የኦሮሞ ጨቋኞች ቀማኛና ሰው በላ ወታደሮቻቸውን አሰልፈውብን ይህንን የተቀደሰና ከእግዚአብሔር የተሰጠንን ተልዕኮ እንዳንፈጽም እያወኩን ነው። የተከበርክ የትግራይ ሕዝብ ሆይ፣ እነዚህን የአማራና የኦሮሞ ቀማኛ ሽፍቶች በመንደር ሲዘዋወሩ ብታገኝ እህል ውሃን ሳታቀምስ ጥይትህን እየተኮስክ እንደ ውሻ ከመንደርህ እንድታባርራቸው እናሳስብሃለን። እነዚህ የአማራ ሽፍቶች ወደ መንደራችሁ ተጠግተው የሚበላም ሆነ የሚጠጣ ነገር ሊገዙ ቢቀርቡ አባሯቸው። አዝናችሁ ምንም ነገር ምንም አይነት እርዳታ እንዳታደርጉላቸው አጥብቀን እናሳስባለን። ከመካከላችሁ ይህን ትዕዛዛችንን ተላልፎ አንድ ሰው እንኳ ለአማራ የሽፍታ ወታደር አንዲት አምባሻ ሲለግስ ወይም ሲሸጥ ቢገኝ ምህረት የሌለው ቅጣታችን በሁላችሁም ላይ ይደርሳል ይል ነበር። ይህ ከ70 ዓመት በፊት ጣሊያን ያወጀው አዋጅ ዛሬ በ2012 በህወሓት የታወጀ ነው። ለነገሩ ቀደም ሲል ህወሓት ወደ ስልጣን ከተቆናጠጠበት ጊዜ ጀምሮ በጸረ አማራነት ያደረሰውን ወንጀል እያንዳንዱ ኢትዮጵያዊ ያውቀዋል። ካለፈው የተማሪዎች እንቅስቃሴ ተጀምሮ አማራ የሚለውን የገዢ መደብ በማስመሰል ህዝብን አንድ ላይ በጠላትነት የመፈረጅ አሰራር ቀጥሎ ልክ ህወሓት ስልጣን እንደያዘ ምሁራንን ማባረር፣ ገበሬዎችን ማፈናቀል፣ ከየቦታው በገደል የተጣሉትን ሁሉ እናስታውሳለን። ባለፈው 2009 ተመሳሳይ ከደቡብ ኢትዮጵያ በአንድ ሌሊት ከአካባቢያቸው እንዲባረሩ የተደረጉ በርካታ ናቸው። ይህ የማፈናቀል ዘርን የማጥፋት በጣም የቆየ ላለፈው 20 ዓመት የተሰራበት፣ በቅርቡ እንዳልኩ እድሉና ሁኔታው ሲመች ፓርላማው ሳይቀር በኢትዮጵያ ውስጥ የህዝብ ቆጠራ ተካሂዶ 2.5 ሚሊዮን የአማራ ህዝብ ቁጥር ቀንሷል ተብሎ የህዝብ ቆጠራ ዋና ስራ አስኪያጅ ፓርላማው ላይ ቀርበው ሪፖርት አድርገዋል። ከውጭ expert መጥቶ አጥንቶ ምክንያቱ ሊታወቅ አልቻለም። በመጨረሻ የተባለው ምናልባት በHIV ኤድስ ምክንያት ሊሆን ይችላል ነው የተባለው።
ፍተሻ ማለት ምን ማለት ነው? መጀመሪያ ምንድን ነው የሰራነው አማራ ላይ ብንል፣ አማራ ክልልን መጀመሪያ እንግዲህ ስናይ systematic የሆነ ነገር ነው ያየነው። እያንዳንዱ ወረዳ እያንዳንዱን ዞን ስናወዳድር ካለፈው ጋር ስናወዳድር systematic የሆነ ቅነሳ ነው የታየው። ለምንድን ነው? አንድ ቦታ ላይ ሆነ ብሎ የተሳሳተ ነገር ቢኖር አንድ ቦታ ላይ በጣም የቀነሰ፣ አንድ ቦታ ላይ ደግሞ በጣም የጨመረ እንዲህ አይነት የሰዎች ስህተት ካለ ነው። እሱን አላየንም። እንደገና ደግሞ ውስጥ ገባንና እንግዲህ ማመሳከሪያ demographically የምናያቸው ነገሮች አሉ። እነሱን ስናይ ወንድና ሴት ይታያል። ሆነ ብሎ የተሳሳተ ለምሳሌ ከአሁን በፊት ችግር የገጠመውና የደግመን የቆጠርንበት ሁኔታ አለ። የሶማሌና አፋር እንደምታስታውሱት ከአሁን በፊት በተደረገው ሁለተኛ ቆጠራ መጀመሪያውኑ ሲታይ ችግር ነበረበት። ውስጥም አልገባንም። ኮሚሽኑ ወሰነ፣ እንደገና ተደገመ። ይሄኛው ላይ ምንም ነገር እናይ አልቻልንም። እድሜውንም ስናየው consistent ነው። ስብጥሩን ስናይ even የብሔረሰቡን ስብጥር አየን። አማራው ሌላ ክልል ፈልሷል ወይ? እሱም የለም። ድሮ ከነበረው ምንም የተለየ ነገር አይታይም። Proportion ኑ ማለት ነው። Proportion of ብሔረሰቦች አማራ ክልል ውስጥ ያሉት ድሮ በነበረው አይነት proportion ያሉት ቁጥሩ መጥቀስ እዚሁ ነው። የአሁኑም 2.6 እድገት በሁለተኛው ቆጠራና በሶስተኛው ቆጠራ መሀል ያለው 2.6 ሆኖ እያለ የአማራው 1.7 መጣ። Then ምንድነው ችግሩ የሚለውን እንግዲህ አሁን መሆን ያለበት ባለሙያ አምጥተን ከውጪ ከሃርቫርድ ዩኒቨርሲቲ Bureau of Census ሲሰራ የነበረ ከአሁን በፊትም መረጃችንን መጥቶ ከኛ ጋር edit ችንን ሲያይልን የነበረ ያን ሲታይ ምንም ስህተት የሌለው እንዳውም በጣም ጥሩ ጥሩ የሆነ census ነው ያለው። ምክንያቱም ለ50 60 ሀገሮች እየሄደ እንደዚህ አይነት consultant አማካሪ ነው። ይሄን ሲያይ ችግር የለበትም ነው ያለው። እንግዲህ ምንድነው consistent ነው ችግር የለበትም ሲባል መረጃው እርስ በርስ consistent ነው የእሱ አባባል። መረጃው consistent ከሆነ እንግዲህ ያለው የድሮው ነው ወይ ችግር ያለው ነው። ይሄንን ለማየት ነው እንግዲህ አሁን እሱን ራሱን አስመጥተን ግብረ ኃይል አቋቁመናል። ወደ ኋላ ሁለቱን ቆጠራዎች መረጃ በትነን data mining እየሰራ ነው።
ይህ ሆን ተብሎ አንድን ህዝብ ለማጥፋት የሚደረግ ሴራ ነው። ያማ ባይሆን ኖሮ እነዚህ ድሃ ኢትዮጵያውያን ዛሬ ከሰፈሩበት እየተነሱ የሚባረሩ ኢትዮጵያውያን ያለ ቦታችሁ መጣችሁ ከተባሉ ያለ ቦታቸው አማራውን የሚያስተዳድሩት እነ በረከት ስምኦን፣ እነ አዲሱ ለገሰ፣ እነ ተፈራ ዋልዋ ምን ያደርጋሉ ኢትዮጵያ ውስጥ? አንድን ድሃ ገበሬ ያለ ሰፈር መጣ ከተባለ መለኪያው ምንድን ነው? ደማችን እየተመረመረ ደማችን እየተለካ ከሆነ በኢትዮጵያ ውስጥ ስልጣን ላይ አለን የሚሉት ባለስልጣኖች ኢትዮጵያ ውስጥ መሬትና ቦታ ሊኖራቸው አይገባም። በየክልላችሁ ኑሩ ከተባልን ደግሞ የኢትዮጵያን መንበረ ስልጣን የያዙትን በሙሉ አንድ ባንድ በተለይም በከፍተኛ ደረጃ የተቀመጡትን ከጠቅላይ ሚኒስትሩ ጀምሮ አዲስ አበባ ውስጥ ምን ያደርጋሉ? እነ ዶክተር ፋሲል ናሆም፣ እነ አቶ ነዋይ ገብረአብ፣ እነ አቶ ጸጋዬ በርሄ፣ እነ አቶ አርከበ ዕቁባይ፣ እነ አቶ አባይ ፀሐዬ እንዲህ እያልን እስከ መጨረሻ ብንወርድ ምን ያደርጋሉ አዲስ አበባ ውስጥ? እነሱ የተወለዱበት ቦታ አይደለም። እነዚህ ገበሬዎች እዚህ ምን ታደርጋላችሁ ከተባሉ እነዚህ በሙሉ አዲስ አበባ ውስጥ ምን ያደርጋሉ? ስለዚህ ይሄ ዘር ማጥፋት ነው። ትናንት የጋምቤላ ወንድሞቻችን ያለ አግባብ በግፍ ሲረሸኑ፣ ትናንት ኦጋዴን በአውሮፕላን ሲደበደብ፣ ትናንት ሐዋሳ ሁላችንም ጮኸናል። ዛሬም ሁላችንም ለእነዚህ ድሃ ኢትዮጵያውያን መጮህ አለብን።
አርቲስት ታማኝ እዚህ ጋር አንዴ ላቁምህና ምናልባት ስር መሰረቱንም ልንመለከተው ይገባል። በሰፈራ የሄዱ ናቸው እንግዲህ ህገወጥ ሰፋሪ ናቸው ነው የተባሉት። ምናልባትም በደርግ ጊዜ ጀምሮ ወደዛ አካባቢ ለም የሆነ ቦታ አካባቢ ነው ወደዛ እንዲሰፍሩ ተደርገዋል። በደርግ ጊዜ ህጋዊ በሆነ ስርዓት ነው እንዲሰፍሩ የተደረጉት። አሁን ተመርጠው ነው እንግዲህ ሌሎች ብሔረሰቦችም እንዳሉ ይታወቃል። እኔም በቅርበት አውቃለሁ። እዛ አካባቢ የተለያዩ ብሔረሰቦች ከሀዲያ፣ ከሲዳማ፣ ከከምባታ የሰፈሩ እንዳሉ አውቃለሁ። ግን ለምን ተመርጠው እነዚህ ብቻ እንዲወጡ እንደተደረገ በራሱ ሌላ ምርመራ የሚያስፈልገው ጉዳይ ነው።
ምንም ሌላ ምርመራ የሚያስፈልገው እኮ አይደለም። አንደኛ እነዚህ ሰዎች ኢትዮጵያዊ ከሆኑ እንዴት ነው ህጋዊ አይደላችሁ የሚባሉ? በኢትዮጵያ ውስጥ ምንድነው መለኪያው? ሁለተኛ የአገሪቷ ህገ መንግስት አንቀጽ 26 የግል ህይወት የመከበርና የመጠበቅ መብት በሚለው አንድ አንቀጽ ቁጥር 1 ላይ ማንኛውም ሰው የግል ህይወቱ ግላዊነቱ የመከበር መብት አለው። ይህ መብት መኖሪያ ቤቱ፣ ሰውነቱና ንብረቱ ከመመርመር እንዲሁም በግል ይዞታው ላይ ያለ ንብረት ከመያዝ የመጠበቅ መብትን ያካትታል ይላል። ህገ መንግስቱ ይፈቅድላቸዋል። በኢትዮጵያ ውስጥ እዚህ ቦታ ለምን መጣችሁ ከመጣ እንዴት ነው ህገወጥ የምታደርጋቸው? በኢትዮጵያ ጂኦግራፊ ክልል ውስጥ እየኖሩ ይህን ካልን እኮ ከሶማሊያ ከኤርትራም እየመጡ ኢትዮጵያ ውስጥ የሚኖሩ አሉ እኮ። ምንድነው መለኪያው? የአንድን ሀገር ዜጋ እዚህ ክልል አይደለም ለማለት በምንድን ነው መለኪያው?
እንዳልከው እንደጠቀስከው ነው። ምናልባት ሌሎች የምርምር ውጤቶችንም እዚህ ማንሳት ይቻላል። በቅርቡ የኦክላንድ ኢንስቲትዩት ያወጣው አለ። የጋምቤላ መሬት 75% የሚሆነውን የያዙት የትግራይ ብሔረሰብ ተወላጆች እንደሆኑ ገልጿል። እንደዚህ ሰፋፊ መሬቶችን የያዙት እነሱም ምናልባት ይሄ ነገር ከመሬት መንግስት ልማት ጀምሬያለሁ ለባለሀብቶች እሰጣለሁ ከሚለው ጋር የሚያያዝ ነገር አለው ወይስ አንተ እንደጠቀስከው ሆን ተብሎ የተደረገ አንድን ብሔር ለማጥፋት የተቀናጀ ከበፊት ጀምሮ ስር የሰደደ እርምጃ ነው ብለህ ነው የምታምነው?
ልናሳምረው ካልሞከርን በስተቀር በኢትዮጵያ ውስጥ እኔ ለምሳሌ አሁን ምን መሰለ፣ አሁን ለአንዳንድ ሰዎች የአማራ ጥያቄ አድርገው ሊያነሱት ይችላሉ። በኢትዮጵያ ጂኦግራፊ ክልል ውስጥ የሚኖሩትን ሁሉንም ዜጎች እኩል ማየት የሚችል አይን ከሌለን፣ ለአንደኛው በጥላቻ አይናችንን ዘግተን አንደኛውን ብቻ የምናስብ ከሆነ ይሄ ሙሉነት አይደለም። ይሄ ዘር የማጥፋት ዘመቻ ነው ለኔ። ይሄ የተጀመረው ዛሬ አይደለም። ይሄ ግንቦት 20 1983 ህወሓት ስልጣን ላይ ሲወጣ የጀመረው ነው። ለማንኛውም የኔ ስሜት ይቅርና የሀገሪቱ ህገ መንግስት የመዘዋወር ነጻነት በሚለው ላይ ቁጥር 1 ላይ ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ ሀገሪቱ ውስጥ የሚገኝ የውጭ ዜጋ በመረጠው የሀገሪቱ አካባቢ የመዘዋወርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከሀገር የመውጣት ነጻነት አለው። ማንኛውም ኢትዮጵያዊ ወደ ሀገሩ የመመለስ መብት አለው። ይሄ እነሱ የሚሰብኩን ህገ መንግስት የሚለው ነው። በዚህ ህግ መሰረት አንድን ኢትዮጵያዊ አውጥቶ በመኪና በሌሊት ጭኖ ማባረር ምን ሌላ ምን ትርጉም ሊሰጠው ይችላል? ከመሬት ከምን ከምን ልናያይዘው አንችልም። በስነ ስርዓት ህወሓት የተመሰረተበት ጸረ አማራነት ፕሮግራም ነው። ይሄን ደግሞ ለማየት ካስፈለገ አቶ ገብረመድህን አርአያ ያሉትን በስልክ ብቻ ስለሆነ በቪዲዮ ልናቀርበው እንችላለን። ከዛ በተጨማሪ የህወሓት መንግስት ወደ ስልጣን ሲመጣ የስልጣን ሽግግሩን ያስተካከሉት በጊዜው የአፍሪካ ጉዳይ ሊቀመንበር የነበሩት ኸርማን ኮሆን መሬት ለምን ለገበሬው እንዲሸጥ አላደረክም ብዬ አቶ መለስ ስጠይቀው ይህንማ ካደረግ አማሮች መሬት ይይዛሉ ብሎ ስለሰጋ ነው ያሉት። ይሄ በደማቸው ውስጥ ያለ ነው። በምንም መለኪያ ኢትዮጵያውያን ይህንን ጸረ ሰው የሆነ ድርጅት መታገል አለብን። በከንፈር መምጠጥ፣ በመጮህ፣ በመናደድ የሚሆን አይደለም። በዓለም አቀፍ ፍርድ ቤት የሚጠየቁበት መንገድ መመቻቸት አለበት።
ወደ ኋላ ልመልስ ነው። አስታውሳለሁ አንተ ከሀገር ከመውጣት በፊት የተናገርከው አለ። ምናልባት እንደ ነቢይም መጥቀስ ከተቻለ ነቢይ ነህ ማለትም የሚቻል ይመስለኛል። ክልል ስናበዛ እንዳንጠያየቅ ፓስፖርትና ቪዛ ብለሃል። ምናልባት ያ ነገር ተግባራዊ የሚሆንበት ጊዜ እየመጣ ይሆን?
አይ ይሄ ነብይነት አይደለም። የእነዚህን ሰዎች ተፈጥሮ ላወቀ ሰው ምንም ነብይነት እኮ አይጠይቅም። ሲጀመር ያላቸውን የዘር ጥላቻ በፕሮግራም የጻፉ ሰዎች ናቸው እኮ። የህወሓትን የ1968 ፕሮግራም መመልከት ብቻ ነው። አማራ የትግራይ ጠንክ ነው ብለው የተደራጁና የታገሉ ሰዎች ናቸው። ይህ በደማቸው ውስጥ ያለውን ነብይነት አይፈልግም እኮ። በዚሁ ከቀጠልን ግን እንዳልከው እያንዳንዱ ክልል ወደዛ የሚሸጋገር ይመስለኛል። ይሄን የምትለኝ በ1985 ታህሳስ 3 አዲስ አበባ ስታዲየም ትርኢት በምናሳይበት ጊዜ ነው። በሶማሊያ ችግር አብረን ስንሳቀቅ፣ በዩጎዝላቪያ ቆመን ስንሳለቅ፣ በእንጀራ አባታችን በሩሲያ ስንስቅ ከነሱ ሳንማር ካለፍነው በኋላ 40 መንግስት ሆነን ክልል ስናበዛ እንዳንጠያየቅ ፓስፖርትና ቪዛ የዛሬ 19 ዓመት መሆኑ ነው።
ታህሳስ 3 ቀን አዲስ አበባ ስታዲየም ነበር ያልኩት።
ምናልባት አሁን ይሄ እኮ ከዚህም ያለፈ የሚመስል ነው። የውጭ ሀገር ዜጎች ኢትዮጵያ ገብተው ባለሀብት ይሆናሉ፣ ባለመሬት ይሆናሉና ምናልባትም ይሄ ከዛም ያለፈ እንዳይሆን የሚል ስጋት ነው እንግዲህ ብዙዎች የሚያሰሙት።
ግልጽ ነው እኮ ለኢትዮጵያ ለኢትዮጵያውያን ሳይሆን ለህንድ፣ ለቱርክ፣ ለሳውዲ ተመድቧል። ስለዚህ ምንም የሌላቸው ድሃ ገበሬዎች አፈር አርሰው ከዛ አፈር ላይ ልጆቻቸውን ቆሎ አብልተው የሚያድሩ ገበሬዎችን በአንድ ሌሊት ከሀገር ውጡ ብላ አባረህ ሜዳ ላይ መጣል። የሚያሳዝነው ደግሞ ቤተክርስቲያን እንኳን እንዳይጠጉ ሲከለከሉ፣ ጎበዝ ምን ዘመን ላይ ነው ያለነው? ቤተክርስቲያን ተጠግቶ ለማድረግ ኢትዮጵያዊ ሲከለከል ምን ሲሆን ነው እኛስ መናደድና በቃን ማለት የምንጀምረው? በጣም አዝናለሁ መሳይ። በጣም ስሜት የሚነካ በጣም የሚያሳዝን ተግባር ነው። በዚህ አይነት ከቀጠል ምን ልንሆን እንደምንችል አላውቅም።
ይሄ ነገር ከተጀመረ እንግዲህ ከቤንች ማጂ ዞን ጉራ ፈርዳ ከተባለ አካባቢ የአማራ ብሔር ተወላጆች እንዲወጡ ቆየት ብሏል። ይሄ እርምጃ መወሰድ ከተጀመረ ቀደም ሲል የክልሉ መንግስት ከአማራ ብሔራዊ ክልል ጋር ተነጋግሬ ነው የሚል ምክንያት ሰጥቶ ነበረ። ይሁንና ግን እንዲህ ሲደረግ አሁንም ድረስ ድምጹን ያሰማ ያለ አይመስለኝም። ከፖለቲካ ፓርቲዎችም ሊሆን ይችላል፣ ከሲቪክ ተቋማት እንዲህ አይነቱ ነገር ከፍተኛ ጥፋት እንደሆነ በመግለጽ የተቃውሞ ድምጹን ያሰማ እንደሌለ ነው የምሰማውና ምን ማለት ነው? ድምጽ ማሰማት የለብንም? እስቲ እንዴት ታየዋለህ አንተ?
በተማሪው የስልሳው ፖለቲካ ውስጥ አማራ የሚለውን በጥላሸት በመቀባት ሰው በንዴት አንድን ዘር እንዲመለከት የተሰራ ስራ አለ። ይሄ ግልጽ ነው። ከማንኛውም ሰው ጋር ቀርቤ በዚህ ጉዳይ ላይ መከራከር ይቻላል። ዛሬ ማንኛውም ሰው ሲታሰር ያላግባብ ወይም ሲገደል የምንጮኸውን ያህል አማራ ሲሆን ግን ሌሎቻችን አማራ እንዳንባል በሚል እንሸሸዋለን ያንን ሀሳብ። ምክንያቱም ሁሉም የዘመተበት ስለሆነ አማራነትን እንደ ወንጀል አድርጎ የማየት። ህዝቡ ግን እንዲያውቀው የምፈልገው በዚህ ኢትዮጵያ በምትባለው አገር ውስጥ ቢያንስ ከ20 እና 22 ሚሊዮን ያላነሰ ቁጥር ያለው ህዝብ ነው። ይህን ህዝብ እንደ ጠላት ፈርጆ ወይንም ደግሞ ይህን ህዝብ እንደማይመለከተው አድርጎ ማየት ኢትዮጵያ ስለሚለው አገር እያሰብን ነው ወይ የሚለውን የሚያጠያይቅ ይመስለኛል። ስለዚህ በተለያየ ጊዜ በኢትዮጵያ ውስጥ በሚፈጠሩ የተለያየ የፖለቲካ ቀውሶች ውስጥ ድምጽ የሚያሰሙ ኢትዮጵያውያን በሙሉ በዚህ ነጥብ ላይ ዝም ማለታቸው አልገባኝም። እኔም በኢትዮጵያም ውስጥ ያሉ የፖለቲካ ድርጅቶች በውጭ ሀገርም ያሉት ይሄ ዘር የማጥፋት ስራ ሲሰራ ዝም ማለት አግባብ አይመስለኝም እና ዝምታ ብቻ ሳይሆን የተግባር እንቅስቃሴ መጀመር ያለብን ይመስለኛል። ዝም ብለን የምናልፈው አይደለም።
ምንድነው አሁን መደረግ የሚገባው? ቀደም ሲል ያነሳው አለ፣ በዘር ማጥፋትም ይሁን በዘር ማጽዳት የሚባለም ነገር አለ። ከዚህ በፊትም በወልቃይት ጠገዴ ማህበረሰብ ላይ እንደዚሁ እንደተፈጸመ ራሱ ማህበረሰቡ በተደጋጋሚ ድምጹን እያሰማ ነው ያለው። ይሄ ነገር በፊትም የነበረ ነው። ምን መደረግ አለበት? እያንዳንዱ የሰብአዊ መብት ተሟጋቹም ሊሆን ይችላል፣ በየስፍራው ያለ ኢትዮጵያዊ ምንድን ነው የሚጠበቅበት? ምንስ መደረግ አለበት?
አይ እንዲሁ የምንጫጫውበት ሳይሆን በትክክል ስራ መሰራት አለበት። ይህንኑ ለማድረግ እንግዲህ ከአንዳንድ ድርጅቶች ጋር ንግግር በበኩሌ አንዳንድ ሰዎችን ማናገር ሞክራለሁ። በተለይም ይህን የማፈናቀል ስራ ሆን ብለው እያካሄዱ ያሉትን በዚህ ስራ ውስጥ የተሳተፉትን ስማቸው፣ ፎቶግራፋቸው በአግባቡ የሚገኙትን መረጃዎች በመሰብሰብ ለዓለም አቀፍ የሰብአዊ መብት ድርጅቶች፣ ለዓለም አቀፍ ፍርድ ቤት የሚቀርብበትን መንገድ ማመቻቸት ያስፈልጋል እና ለጊዜው ይህን እናደርጋለን የምለው ነገር የለም። ምክንያቱም ይህንን በተለይ በአሜሪካ ድምፅ ራዲዮ ሪፖርቱን ከሰማሁ በኋላ ነው መሳይ የደወልክልኝና በጣም ስሜታዊ የሚያደርግ ነበር። አንድ አባት የተፈናቀሉ አባት ሲናገሩ እየሰማኋቸው በጣም ስሜቴ ስለተነካ እኔም በስሜት ነው የተናገርኩትና አሁን ይህን እናድርግ ለማለት ይቸግረኛል። ግን ሁላችንም በዚህ ዙሪያ በማንኛውም ኢትዮጵያዊ ዜጋ ላይ የሚደረስን ነገር የራሳችን አድርገን መመልከት ያለብን ይመስለኛል እና አንድ
ንብረቴን ለቅቄው አሁን ዛሬ መንግስት አለ እንደሁ ብዬ አቤቱታ ተሰማኝ። እውነትም መንግስት አለ ግባም ታላችሁኝ፣ እሺ ቤት ያለ ንብረት ያለ አልተሸጠም። እንዲሁ ጥሌው ነው አሁን የመጣሁት ዛሬ። ወደ ሌላ ሀገርም ወደ ሰሜንም ወደ ሌላ ሀገርም የምሰጠኝ ከሆነ መንግስትን ሰርቼ እበላለሁ። ይቅር ይሄኛው ገንዘብ ያው ዘርፈውታል። አንድ ጊዜ መስመር አውጥቼ ሁለተኛ ቦርድ ያለውን ዕቃ ይዘው ሄዱ። ኧረ የት ነው የምትወስደው ብለው መልሶ ጦሩን መልሶ ያው ጦርነት ያካሄድብኝ ሆነ። ነፍሴ ይበልጥብኛል። ሶስት ልጆች አሉኝ። አራተኛ የሚስቴ አለች። እነኝህም ሁሉ እንግዲህ እኔ እዚህ ብወጉኝ ማን ተዘመዳቸው ይቀይጣቸዋል? ማን ከወገናቸው ያደርሳቸዋል ብዬ አሁንም ወገናቸው አልደረሱም፣ ገና እዚሁ ናቸው። እንግዲህ መንግስትን እጅ ነው ያለሁት። ወገናቸውም ለመድረስ 7 ዓመቴ ነው እዚህ ሀገር ተገባሁ።
ቤት የለኝም፣ መግቢያ የለኝም። መንግስት አስተካክሎ የሚያደርገኝ እንድሰማ እንድቀበል ነው እንግዲህ አሁን እዚህ የመጣሁት። ወይ ትምህርት የለኝ። ይህ እንኳን መንግስት ቤቱን እንኳን ለመግባት ለአንድ ለእኔ ብቻ ተነ ልጄ 1200 ብር ከፍዬ ትራንስፖርት ጭው አድርጌ እዛው መንግስት እጅ አስገባሃለሁ ቢለኝ ባለመኪናው 1200 ብር ለሁለት ሰው ተመገንጠያ እስከዚህ ከፍዬ ነው እዚህ የገባሁት። እዚህ ወደዛ ወደ ሀገር እንኳን ቢሉኝ መሳፈሪያ የለኝም።
የአርሶ አደር ነጋስ ዘነበ አስተያየት ትናንት በመኢአድ ጽሕፈት ቤት ያነጋገርኳቸውን ሌሎች ተፈናቃዮች አስተያየት ይወክላል። መሬት በህጋዊ መንገድ ወስደው ግብር ሲከፍሉ እንደቆዩ ነው አርሶ አደሮቹ የተናገሩት። ንብረት አፍርተው ቤተሰብ መስርተው ይኖሩ እንደነበርም ያስረዳሉ። አሁን ግን እነርሱ ከንብረታቸው ልጆቻቸውም ከትምህርታቸው ተነቅለው እንዲወጡ መደረጋቸውን ያማርራሉ። በ1997 ዓ.ም ከኦሮሚያ ክልል ወደ ጉራ ፈርዳ ወረዳ በመሄድ ኑሮውን በዚያው አድርጎ ለነበረው ገለታ ወንድሙ የማፈናቀሉ ውሳኔ እንግዳ ሆኖበታል። መሬት ይዘን እስክናርስ ንብረት አፍርተን ቤተሰብ እስክንመሰርት ለምን ጠበቁ ሲልም ይጠይቃል። በገዛ ሀገራችን ይህ ሊደርስብን አይገባም ሲልም ይናገራል።
እንደ ኢትዮጵያ የውጭ ዜጋ ብንሆን ራሱ የውጭ ዜጋ ወገኖቻችን ራሱ ውጭ ላይ መብታቸው ተከብሮ ነው ያለው። እኛ ግን አገራችን ውስጥ መብታችን ተገፎ እየተሰቃየን እየተጉላላን ያለንን ንብረት ደማችንን ያፈሰስንበትን ራሱ በአግባቡ ታንሸጥ የህዝብ ሁሉ ህዝብ እንዳለ እየተሰቃየ በመንገድ ላይ እየተጉላላ ይኸው እንደምታዩት ነው።
ወላጆችና ልጆቻቸው አንዳንዶቹን ያነጋገርኩት ትናንት ማምሻውን በመኢአድ ጽሕፈት ቤት ባደረግኩት ቆይታ ነው። በተለያየ ምክንያት የመኖሪያ አካባቢ የሚቀይሩ ወላጆችና ልጆቻቸው አስቸጋሪ ውጣ ውረድ እንደሚገጥማቸው ማሳያ ይሆናል። ወይዘሮ ዘነበች ካሳሁን በጉራ ፈርዳ ወረዳ አለንጋ አካባቢ ይኖሩ እንደነበር አጫውተውኛል። በአካባቢው ምን ያህል እንደቆዩ በመናገር ይጀምራሉ።
አንድ 5 ዓመት እኮ ነኝ።
5 ዓመት ሆነው። የት ነበር የሚኖሩት ከዛ በፊት?
ከዛ በፊት ሰሜን ነው ደቡብ የኛ የሚባለው ሰሜን
ሰሜን የት ምን ነበር የሚባለው ሀገሩ?
ዘመሮ ወረዳ።
ከሰሜን ሸዋ ነው የሄዳችሁት? እርስዎ በጋብቻ ነው የሄዱት? ከባለቤቶት ጋር ነው የሄዱት? ሲሄዱ
ለብቻዬ ነው።
መጀመሪያ ለብቻዎት ሄዱ?
አዎ።
ምን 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 አገኛለሁ ብለው ሄዱ ወደዛ?
ገንዘብ።
መሬት አግኝተው ለማረስ?
አዎ።
ሴቶች መሬት ተሰጣቸዋል እዛ አካባቢ ያርሳሉ ወይስ እንዴት ነው?
ምን ሴቶች መሬት ምን አዎ፣ እየተሰጡም እያረሱም ነበር እስካሁን። አትክልትም እየተለማ ነበር። እንደ ቡናም እንደ አትክልት እንደ ሙዝም እንደ ጌሾም ዞሮ በዛው በአካባቢው እያለማን ነበር ያለነው። አራት ልጅ አምስት ልጅ እየመጥቻ አምስተኛው አሁን አራስ እንዲሆን ነው ትቻት የመጣሁት አራቱን እንጂ።
ሌላዋ ልጆት እዛው አገባች?
አግብታ ነበር። እሱም ጥሏ መጥቷ እኔም ጥሌ መጣ። ይኸው እንዲሁ አራስ ነቻ። ትናንት ነው ገና 3 ቀኗ ነው ትወልድ።
እርስዎ ማንን ነበር የሚያሳርሱት እዛ? ብቻዬን ነው የሄድኩት ብለውኛል።
እኔ ብቻ በራሴ ነው የማሳርሰው። እኔ ዝም ብዬ ያው ልጆችን በራሴ
ሰዎች እየቀጠሩ ነው የሚያሳርሱት? እንዴት ነው? እስኪ በደንብ ያብራሩልኝ።
ልጆቼ እያረሱ።
ስለዚህ እርስዎ ካገቡ በኋላ ልጆችዎን ይዘው ነው የሄዱት ብቻዎትን?
አዎ፣ ተፋትቼ ነው የሄድኩት። ተዚህ
ልጆችዎ ትልልቅ ነበሩ ወደዛ ሲሄዱ?
ከፍ ከፍ ያሉ ናቸው። እነሱ ናቸው እስካሁን ድረስ ሲሰሩ የነበሩት።
ሲያርሱ የነበሩት።
አዎ።
አሁን እስቲ ከዛ በኋላ እንዴት ነው ውጡ የተባላችሁት? የነበረው ሁኔታ አብራሩልኝ።
ምን እኛ የታወቀ ነው ውጡ አሉን። ያለ ንብረታችንን ለቀቅን መጣን። ግማሹም በርካሻው እዛው ቤት ነው ረከሰ። ሁሉንም ተውን እያልን የተሸጡትን አንዳንድ ከብት ያለው ከብቱን እየሸጠ መጣ። አይደለም እንዲሁ መጣ።
ሴት ልጄ አራስ ስለሆነች ትቻት መጣሁ ብለዋል።
መጣሁ 3 4 ቀኗ ነው ገና ተወለደ።
4 ቀኗ ነው ከወለደች ብለውኛል። ባለቤቷ ለምን መጣ ትቷት?
ያስቀምጠው አስወጣው እጁን እየመጀለጠ ማን ብሎ ይቀመጥ? እንዴት ያርግ? አመጣ እሷ ነፍሰ ነው ደግሞ ላመን ሰው የጠገግስ ስትል ድረስ ተብሎ እሷ ትታት መጣ። እሱን አስወጡት።
አሁን ምን ያስባሉ? ምንድን ነው ከዚህ በኋላ እቅዶት?
እንግዲህ መንግስት ነው የሚያቅደው፣ እኛ እቅዱን የት እናውቃለን?
ቀጣዩ አስተያየት ሰጪ የ11 ዓመቱ ታዳጊ ምንዳይ አበራ ነው። በጉራ ፈርዳ ወረዳ ኩጃ አንደኛ ደረጃ ትምህርት ቤት የሁለተኛ ክፍል ተማሪ የነበረው ታዳጊ ወላጆቹ ሕገ ወጥ ተብለው ከአካባቢው እንዲወጡ በመደረጋቸው ትምህርቱን አቋርጧል።
አዎ፣ እየተማርኩ ነበር። ያው ውጡት ይባል ጊዜ ያው ቤተሰቦች የመጡ ያው እኔ መሸኛ ተቀበልኩ መጣ።
መሸኛውን ሲሰጡ ርዕሰ መምህሩ ወንድም ይሁኑ ሴት ምን አሉ?
ምንም አላሉኝ። ያው ሰጡኝ መጣ።
ትምህርት በማቋረጥህ እንደው ቅር እንደተሰኙ ምናምን አልገለጹልህም?
አውቀዋል፣ ተእድሙም አውቀዋል።
እና ያዋራህ ሰው የለም? ለምሳሌ በማቋረጥህ አዝነናል እንደዚህ ያለህ ሰው የለም?
የለም።
አይተኸዋል? ለምሳሌ መሸኛህ ላይ አንድም ሕፃን ከትምህርት ገበታ ውጭ አይሆንም ይላል እና ያን የፈረሙት ሰው ርዕሰ መምህሩ ምንም ያለው ነገር የለም አንተን?
ምንም አለኝ የለም። ያው ይሄ እንትን እስክሪብቶ የነካው አይሰራም እንዳታስነካ ነው ያለኝ።
እንዴት እስክሪብቶ የነካው አይሰራም ማለት?
ያው እስክሪብቶ እንዳታስነካው።
ደብዳቤ መሸኛው ላይ እስክሪብቶ እንዳይነካው አሉ። ምን አልክ አንተ ትምህርትህን እንደምታቋርጥ ስታውቅ?
ምንም አላለኝ። ያው እህኩበት እማራለሁ እንደመጣ።
ምን መሆን ነው የምትፈልገው ተምረህ?
ሐኪም።
ሐኪም መሆን ነው የምትፈልገው? ዶክተር መሆን ነው የምትፈልገው? አሁንም ያንን ዓላማህን እንደምታሳካ ታስባለህ?
አዎ አስባለሁ።
ሁሉን ነገር ተወሰደ፣ ሁሉንም ነገር አጣን ብለው ደግሞ እግዚአብሔርን እንኳን እንዳናመልክ፣ እግዚአብሔርን እንኳን በጸሎት እንዳንጠይቅ ገዳማት ሲቃጠሉ፣ ገዳማት ሲፈርሱ እኔ ምን ፍለጋ እንደሆነ አላቅም። የቋርፍ ገበታና መቁጠሪያ ዳዊት በሽቀር የመነኩሴ ቤት ሌላ ነገር አይኖረውም። በመትረየስ አስጠምደው የመነኮሳቱን ቤት ይፈትሹታል። ትናንት ያደረጉትን ነው የምነግራችሁ። እያፈናቀሏቸው ነው ያሉት። ሰሞኑን በቪኦኤ የሚናገሩትን አባት እያሳደዷቸው ነው ያሉት። የት ነው ያሉት? አምጡት ነው። በየመነኩሴ ቤቱ እየገቡ ይፈትሻሉ። የሚያደርጉት ግፍ በዝቷል። በእውነቱ ከእንግዲህ በኋላስ የኢትዮጵያ ሕዝብ ዝም ብሎ የሚያይበት አቅሙም ያለው አይመስለኝም። ተሸከመ፣ ተገደለ፣ ተገፋ ብሎም ደግሞ ታሪኩንና ማንነቱን ሊያጠፋው ሲነሳ ይህንን መንግስት ብሎ በመንግስትነት ተቀብሎ መቀጠል ለእኛ ለኢትዮጵያውያን ልማዳችንም አይደለም።